ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የማታውቁኝ ካላችሁ ጸጊ እባላለሁኝ። እንደምን ከረማችሁ ውድ የዩቲዩብ ተከታታዮቼ፣ ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የኦርቶዶክስ እምነት ተከታዮች የሆናችሁ እንኳን ለጥምቀተ በዓል በሰላም አደረሳችሁ፣ በሰላም አደረሰን እያልኩኝ ለዛሬ በሌላና በተለየ በቆንጆ ርዕስ መጥቻለሁኝ ማለት ነው። ከዛ በፊት ግን የቻናሌ ቤተሰብ የሆናችሁና የምታበረታቱኝ እጅግ በጣም አመሰግናለሁኝ። የቻናሌ ቤተሰብ ያልሆናችሁና subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ እንድትከተሉኝ እጠይቃችኋለሁ ማለት ነው። ስለዚህ የምለቀው እያንዳንዱ ቪዲዮ የምሰራው እንዲመጣላችሁ የደወል ምልክቷንም መጫን አለባችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ርዕስ ምንድን ነው? ስለ ጡት ካንሰር ነው የምንነጋገረው ዛሬ። እንግዲህ እንደሚታወቀው ከቆዳ ካንሰር ቀጥሎ የጡት ካንሰር በዓለማችን እጅግ በጣም ገዳይ ሆኖ ብዙ እህቶቻችንን፣ ብዙ ሴት እህቶቻችንን እየገደለ ያለ የካንሰር አይነት ነው ማለት ነው። በነገራችን ላይ አሁን ዛሬ ይህንን ርዕስ የምንነጋገርበት ምንድን ነው? እኔ ዶክተር አይደለሁም፣ specialist አይደለሁም። ግን በሙያዬ ነርስ እንደመሆኔ መጠን እኔ የማውቃትን ትንሽ ነገርን ብትሆን ለእናንተ ላሳውቃችሁ፣ ምናልባትም ሊጠቅማችሁ ይችላል ብዬ ነው ልነግራችሁ የወሰንኩት። ስለዚህ ከማውቀው ነገር ወደ ውስጥ በደንብ detail ሳልገባ የማውቀውን ያክል ትንሽ ጥቆማ ሰጣችኋለሁ ማለት ነው። ስለዚህ አሁን ወደሚቀጥለው ነገር ስንሄድ ምንድን ነው፣ የጡት ካንሰር እንግዲህ በሴቶች ላይ ብቻ የሚከሰት የካንሰር አይነት አይደለም። በወንዶች ላይም ይከሰታል ማለት ነው። ወንዶችንም ይይዛል የጡት ካንሰር። ስለዚህ በ percent ደረጃ ስናየው ግን ከወንዶች ይልቅ ሴቶችን በብዛት ያጠቃል ማለት ነው። አሁን ምንድነው ዛሬ የምንነጋገርበት ርዕስ የጡት ካንሰር ከመምጣቱ በፊት እንዴት አድርገን መከላከል እንችላለን፣ ከመጣስ በኋላ ምንድን ነው ማድረግ ያለብን፣ መንስኤዎችስ ምንድን ናቸው የሚለውን ነገር፣ እንደገና ደግሞ ምልክቶቹስ ምን ምንድን ናቸው የሚለውን ነገር ትንሽ ከሁሉ የምንነጋገርበታለን ማለት ነው። በሶስት ነገር ከፋፍለን አይተነዋል። አንደኛ መንስኤው፣ ሁለተኛ ደግሞ ከመጣ በኋላ ምን ምን አይነት ምልክት እንደሚሰጥ፣ በሶስተኛ ደረጃ ደግሞ ያ ነገር እኛ ላይ መከሰቱና የጡት ካንሰር እንደያዘን እንዴት አድርገን እናውቀዋለን ወይም ደግሞ ምልክቶቹ ምን ምንድን ናቸው የሚለውን አብረን በጋራ እናያለን ማለት ነው። ስለዚህ ተከታተሉኝ። በጣም ጥሩ። አሁን የምንጀምረው ይመጣባቸዋል ተብሎ ይሄ የጡት ካንሰር ይመጣበታል ወይም ደግሞ የመምጫ ምክንያት ሊሆን ይችላል ተብሎ ከሚጠበቅበት ነው የምንጀምረው። አሁን እንግዲህ አንደኛው የሚሆነው family history ነው። ይሄ ማለት ምንድን ነው? በ family ያችን ወይ እናታችን ወይ እህታችን ወይ ደግሞ ከእናታችን እና ከእህታችን ከሌለ ደግሞ በአያትም ሊሆን ይችላል። ከዚህ በፊት የኛ የቤተሰብ አባል የሆነ ሰው ወይም ደግሞ የኛ family የሆነ ሰው በዚህ የጡት ካንሰር ተጠቅቶ ያውቃል ወይ ነው ዋናው። ምክንያቱም family ላይ ካለ በ heredity የመሄድ ነገር ስላለው ማለት ነው። ሁለተኛው ምንድን ነው? ክብደት፣ ከመጠን በላይ የክብደት መጨመር ሲኖር በዚህም የጡት ካንሰር ይመጣል ተብሎ ይጠበቃል ማለት ነው። ሶስተኛው ከእድሜ ጋር ተያይዞ ነው። እድሜ በጣም መጨመር ሲኖር፣ እድሜ እየጨመረ ሲሄድ ይሄም ለጡት ካንሰር ሊያጋለጥ ይችላል ነው የሚባለው። እና አራተኛው ደግሞ ምንድን ነው? አንዳንድ ሴቶች እንደዚህ ጡታቸውን surgery ለማሰራት፣ ለመዋብ ተብሎ የሚደረግ surgery እሱም ለጡት ካንሰር እንደሚያጋልጥ ተረጋግጧል ማለት ነው። ስለዚህ በአራተኛ እና በመጨረሻው ምንድን ነው የጡት ካንሰር ሊያመጣ ተብሎ የሚታሰበው ሴት ልጅ ከመውለድ ሳትወልድ ወይም ደግሞ የመጀመሪያ እርግዝናዋን ሳትፈጽም 30 ዓመትና ከዛ በላይ ከሆናት ነው። እንግዲህ ለምሳሌ ሳትወልድ ከ30 ዓመት በታች ሳይሆን ከ30 ዓመት በላይ ከቆየች ይሄም ለጡት ካንሰር ያጋልጣል ተብሎ ነው የሚጠበቀው ማለት ነው። ስለዚህ እነዚህ ምናልባት መንስኤዎቹ ሊሆኑ ይችላሉ ተብሎ ነው የሚጠበቀው። እንግዲህ ካንሰር በጣም ብዙ ብዙ ምክንያቶች አሉት የሚነሳበት፣ ግን ከነዛ መሀል ተብሎ በጥቂቱ ከተቀመጠው መሀል እነዚህ ናቸው ማለት ነው። ጥሩ፣ እነዚህን አሁን መነሻውን ካወቅን በኋላ እንዴት አድርገን እንከላከላለን የሚለውን ነገር ነው የምናየው። እንግዲህ እንዴት አድርገን ነው የምንከላከለው? አንደኛ ስፖርት በመስራት፣ ለምሳሌ አንድ ሰው በቀን ለ30 ደቂቃ የአካል ብቃት እንቅስቃሴ መስራት አለበት ነው የሚለው ሳይንሱ። እና በቀን ለ30 ለ30 ደቂቃ ሳምንቱን ሙሉ ወይም ደግሞ ሳምንት ካልተመቸን ቢያንስ ቢያንስ እንኳን በሳምንት 3 ቀን የአካል ብቃት እንቅስቃሴ ማድረግ አለብን ማለት ነው። እንደገና ደግሞ በሁለተኛ ደረጃ ምንድን ነው፣ ክብደታችንን፣ የሰውነት ክብደታችንን ማስተካከል አለብን ማለት ነው። እንደገና ደግሞ በተቻለ መጠን እድሜ 30 ከመሙላቱ በፊት እና 30 ሳያልፍ የመጀመሪያ ልጅ ቢወለድ ጥሩ ነው እላለሁኝ ማለት ነው። ምክንያቱም ይሄም አንዱ የምንከላከልበት ምክንያት ስለሆነ ማለት ነው። እንደገና ምንድን ነው ሌላ የምንከላከልበት ምክንያት? አልኮል መጠጥን ማብዛት በፍጹም ለሴት ልጅ በጣም የሚያውክ ነገር ነው ማለት ነው። እንደገና ደግሞ ምንድን ነው ማድረግ ያለብን? እያንዳንዱን ጊዜ ቢያንስ ቢያንስ በወር አንድ ጊዜ እንኳን መስታወት አጠገብ ቆመን ራሳችንን check ማድረግ አለብን። Check ማድረግ አለብን። ይሄን ስል ምንድን ነው? ሁለቱንም ጡታችንን ፊት ለፊት በስነ ስርዓት እያየን አንደኛው ከአንደኛው size ኡ ያለመጨመሩ ወይም ደግሞ አንደኛው ከአንደኛው የ size ልዩነት አለመኖሩን በደንብ መከታተል አለብን። ምክንያቱም ቀድመን ይሄንን ነገር ከተከታተልን በሽታው በስነ ስርዓት ወደ ውስጥ በጣም ሳይጎዳን እና ሳይሰረጅ የመዳን እድላችን በጣም ቀላል ነው የሚሆነው። ስለዚህ በስነ ስርዓት ቁመን በተወሰነ ጊዜ አንዴ፣ ለምሳሌ በወር ሊሆን ይችላል፣ በ2 ሳምንት ሊሆን ይችላል፣ በስነ ስርዓት መስታወት ጋር ፊት ለፊት ቁመን size ኡን ልዩነቱን አንደኛው ከአንደኛው በደንብ ምንም አይነት ልዩነት እንደሌለው ማረጋገጥ አለብን ማለት ነው። ልዩነቱን size ኡን ማረጋገጥ ብቻ ሳይሆን እንደገና ደግሞ እንደዚህ palpate ማድረግ አለብን። በስነ ስርዓት እንደዚህ እየነካካን ውስጡ ላይ ምንም አይነት ጠጣር ነገር፣ እንደዚህ ተለቅ ያለ ውስጡ ላይ ጠጥር ያለ ጠንካራ ነገር አለመኖሩን ማረጋገጥ አለብን። ሁለቱም ጡታችን አንድ አይነት መሆኑና ምንም አይነት የተለየ ነገር አለመኖሩን check ማድረግ አለብን። እንግዲህ እናውቀዋለን ሰውነታችንን እና የተለየ ነገር ስናይበት ወይ እብጠት ወይ የቀላ ነገር ወይ ደግሞ የ size የመለያየት ነገር ሲኖር ወይ ደግሞ የሆነ እንደዚህ check በምናደርግበት ሰዓት የመጠጠር ነገር ካለ የራሳችንን ቀድመን እየተከታተልነው ከቆየን በራሳችን ላይ መጥፎ ነገር ሳያደርስና በጣም ውስጥ ለውስጥ ሳይጎዳን ልንደርስበት ስለምንችል ከ exercise ከማድረጉ በተጨማሪ ይህንን ነገር በማድረግ፣ check በማድረግ ራሳችንን በስነ ስርዓት ቀድመን ሳይጎዳን ቶሎ ወደ ሐኪም መድረስ እንችላለን ማለት ነው። ወደ ሐኪም መሄድ ያለብን መቼ ነው? በጡታችን ላይ ምንም አይነት ልዩነት ካየንበት፣ አሁን እንዳልኳችሁ ወይ የመቅላትና ወደ orange የወሰደው አይነት ቅላት ስናይበት፣ እንደገና የመምገል፣ እንደገና የደም እና መግል አብሮ ተቀላቅሎ የመፍሰስ፣ የማበጥ፣ የመቅላት ልዩነት ካየንበት ነገር ካየንበት፣ እንደገና ደግሞ እብጠት አንዳንዴ እዚህ ጋርም ሊፈጠር ይችላል። አንዳንዴ ደግሞ እዚህ ብትብቻችን ስርም ሊፈጠር ይችላል እና እያንዳንዱን ነገር ላይ እንዲህ አይነት ምልክት ካየን፣ በተለይ የማበጥ፣ ደምና መግል የመፍሰስ ነገር፣ እንደዚህ የመቅላት፣ የተለየ የቆዳ color ከያዘ፣ እንደዚህ ህመም የመኖር ነገር ካለው ምንም አይነት ጊዜ ሳንሰጥ በአስቸኳይ ወደ ሕክምና መሄድና ዶክተር ጋር መታየት አለብን ማለት ነው። Okay፣ ስለዚህ እነዚህን ሁሉ ምልክቶች ካየን ምንም ጊዜ ሳንወስድ፣ ምንም አይነት ጊዜ ሳናባክን ወደ ዶክተር ቶሎ መሄድ አለብን ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ይህንን ነበረ። ትንሽ የማውቀውን ያህል ላሳውቃችሁ ብዬ ነው እህቶቼ። እንደጠቀማችሁ ተስፋ አደርጋለሁ። ከወደዳችሁት ደግሞ ለሌላ እንዲደርስ like፣ share፣ subscribe አድርጉት። ስለዚህ like ስታደርጉት፣ share ስታደርጉት ያበረታታችሁኝ ነው ማለት ነው። አመሰግናለሁ። በጣም ነው የማመሰግነው። በሌላ ጊዜ በሌላ ርዕስ ተመልሼ እመጣለሁ። የቻናሌ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። የቻናሌ ቤተሰብ የሆናችሁ ደግሞ የምታበረታቱኝ፣ like፣ comment፣ share የምታደርጉልኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በሌላ ጊዜ በተለየ ርዕስ እንገናኛለን ማለት ነው። አመሰግናለሁ። ደህና ሁኑ።